አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የአድባራት ገዳማት አስተዳዳሪዎች፣ ክቡራን የሀገረ ስብከታችን የየክፍላት ኃላፊዎች፣ ክቡር አቶ በድሉ ውብሸት የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ፣ ክቡራን የከተማችን አስተዳደር ከፍተኛ የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አሃው ዲያቆናት፣ ከዓርብ ዕለት ጀምሮ እስከ ዛሬቱ ዕለት በትምህርተ ወንጌል ነፍሳችንን እያለመለማችሁ ያላችሁ መምህራነ ወንጌልና ዘማሪያን፣ የሰንበት ትምህርት ቤት መንፈሳውያን ወጣት ልጆቻችን፣ የከተማችን ወጣቶች፣ የእግዚአብሔር ወንዶችና ሴቶች ልጆች በሙሉ፣ ሰላም አስከባሪ መንግስት አካላት፣ በዚህ በታሪካዊ አደባባይ ለበረከት የተሰበሰባችሁ የእግዚአብሔር ልጆች እንደምን አመሻችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን ስሙን በአምላክነቱ በጌትነቱ እንድናመሰግነው የፈቀደልን የአባቶቻችን ቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ሳሩ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 8 ላይ ተመዝግቦ ያለ የእግዚአብሔር ቅዱስ ቃል ነው። ባጭሩ ነው የምገልጽላችሁ። ሳሩ ይረግፋል አለ። ሳሩ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። እስኪ ቃሉን ከኔ ጋር በሉት። ሳሩ በሉ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ልዑለ ቃል ቅዱስ ኢሳይያስ ምን ለመናገር ፈልጎ መሰላችሁ? ሳሩ የተባለ የሰው ልጅ ነው። የሰው ልጅ ሳር እንደሚደርቅ ሁሉ ከዚህ ዓለም በሞት እንወሰዳለን። የአስከሬን እርጥብ የለም። ሰው ሲሞት ይደርቃል፣ በቃ ይሰናበታል። አበባው ይረግፋል አለ። ደም ግባቱ፣ ውበቱ፣ ዝናው፣ ስልጣኑ፣ ይህ ዓለም ያመጣው ኮተት ሁሉ ያልፋል አለ። አያችሁ፣ በዚህ ዓለም ያለው ነገር ሁሉ ያልፋል። የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል ነው የሚለው። ይገርማችኋል። እኛ የምንታገለው፣ እኛ የምንጋደለው፣ እኛ የምንበላላው፣ እኛ የምንጠላላው ከኛ ጋር ጸንቶ በማይኖር ጉዳይ ላይ ነው። በጊዜው በሁናቴው በሚያልፍ ጉዳይ ላይ ብዙ ጊዜያችንን ብዙ ዘመናችንን በንትርክና በጭቅጭቅ ስናሳልፍ እንታያለን። ሕይወት ለሚሆነን፣ በረከት ለሚሆነን፣ ከኛ ጋር ለሚሆነን ደግሞ ጊዜ ስናጣ እንስተዋላለን የእግዚአብሔር ልጆች። ስለዚህ ቅዱስ ኢሳይያስ ባጭሩ የነገረን ይሄን ነው። የሰው ልጅ ያልፋል፣ ደም ግባቱ ያልፋል፣ ውበቱ ያልፋል፣ ዝናው ያልፋል፣ የዚህ ዓለም ጉዳይ ያልፋል። የእግዚአብሔር ቃል ግን ሕይወት ሆኖ ከኛ ጋር ይኖራል ይላል። ክብርና ምስጋና ለስም አጠራሩ ይሁን። ቃሉ በሕይወታችን ሰርጾ ለሕይወታችን ቤዛ ሆኖ ፈታኙም ዲያብሎስ ክርስቶስን አብላኝና አንተም ብላ እኔም ልብላ ባለው ጊዜ ምንድነው ያለው? የሰው ልጅ በእንጀራና በዳቦ ብቻ አይኖርም ከእግዚአብሔርም አፍ በሚወጣ ቃል ጭምር እንጂ ይላል። የእግዚአብሔር ልጆች፣ የእግዚአብሔር ቃል ለእኔና ለእናንተ ሕይወት ነው፣ በረከት ነው፣ ሰላም ነው። ትናንትና ብያችኋለሁ። የዚህ መንፈሳዊ ጉባኤ መዘጋጀት ዓላማ ክርስቶስ በልባችን ጽላት እንዲጻፍ ነው።
ሐዋርያት የወጡት የወረዱት የደከሙት ክርስቶስ በክርስቲያኖች ልብ ላይ እንዲጻፍ ነው። ሰማዕታት እንደ ጎመን የታረዱት ደማቸውን ያፈሰሱት ክርስቶስ በምዕመናን ልብ ላይ እንዲጻፍ ነው። ሊቃውንት ከመናፍቃን ጋር የታገሉት ዋጋ የከፈሉት ክርስቶስ በእኛ ልብ ላይ እንዲጻፍ ነው። አሁንም ከዓርብ ዕለት ጀምሮ እስካሁኑ ሰዓት ድረስ በዝማሬ በትምህርት ያገለገሉን የደከሙ ወገኖቻችን ዓላማው ክርስቶስ በፍቅር እኛ ልብ ላይ እንዲጻፍ፣ በኃጢአት የወደቅን እንድንነሳ፣ በኃጢአት የታሰርን እንድንፈታ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን አክብረን እንድንኖር ነው። የመምህራኑ ድካም፣ የዘማሪያኑ ድካም፣ የእናንተም እዚህ የመሰብሰባችሁ የሁላችንም የመገናኘት ምስጢር ይሄ ነውና በፍቅሩ ሰብስቦ ያበዛን የሰበሰበን እግዚአብሔርን አመስግኑት የእግዚአብሔር ልጆች። ስለዚህ የደብረ ብርሃን ሕዝቦች የምንወዳችሁ የምናከብራችሁ፣ የድሃ መጠለያዎች፣ የድሃ ምግቦች፣ የድሃ ልብሶች፣ የችግረኛ መጠጊያዎች፣ አምባዎች፣ የእግዚአብሔርን ቃል ለመማር ትጉ። በዝማሬ እግዚአብሔር ለማክበር ትጉ። ሌላው ሁሉ ያልፋል፣ የማያልፈው ይሄ ነው። ለማህሌቱ ትጉ፣ ለቅዳሴው ትጉ። በዚህ እንደማትታሙ እናውቃለን፣ እናምናለን። ለአጽንዖተ ነገር ነው የምንነግራችሁ። ዝማሬ የማትጠግቡ፣ ወንጌል የማትጠግቡ፣ ቅዳሴ የማትጠግቡ፣ ማህሌት የማትጠግቡ እንደሆናችሁ እኛ ምስክሮች ነን። ሆኖም ግን ለአጽንዖተ ነገር ይሄንን እንላችኋለንና በእግዚአብሔር ቃል ታንጸን ጸንተን፣ የእግዚአብሔር ቃል ሕይወትን ያለመልማል። የእግዚአብሔር ቃል ከኃጢአት ይጠብቃል። የእግዚአብሔር ቃል ከሞት ይታደጋል። የእግዚአብሔር ቃል መንግሥተ ሰማያትን ያወርሳል። የእግዚአብሔር ቃል በመከራም ውስጥ ይሰፋል። እነ ቅዱስ ጴጥሮስ ሲታሰሩ ሲደበደቡ፣ እነ ያዕቆብ ሲገደሉ የእግዚአብሔር ቃል ግን ይሰፋ ነበረ ይላል። የዚህ ወንጌል የዚህ መንፈሳዊ ጉባኤ ዓላማ የእግዚአብሔርን ቃል ማስፋት ነው። የማን ቃል ማስፋት? የማን ቃል ማስፋት? ደስ ብሏችኋል? ደስታ ተሰምቷችኋል? እስኪ ደስ ያላችሁ እጃችሁን አሳዩ። በጉባኤው መዘጋጀት የተስማማችሁ፣ ደስ ያላችሁ፣ ያረፋችሁ፣ ራሳችሁን ያተረፋችሁ፣ ምናችሁን ያተረፋችሁ? ሰምታችሁኛል? ምናችሁን ያተረፋችሁ? ራሳችሁን ያተረፋችሁ፣ ከኃጢአት የተቤዣችሁ፣ ከውድቀት ለመነሳት የወሰናችሁ በደንብ አድርጋችሁ እጃችሁን አውጡት። ይህ ድንቅ ጉባኤ ነው። ልዩ ጉባኤ ነው። እግዚአብሔርን አመስግኑበት የእግዚአብሔር ልጆች። ስለዚህ የዚህ ጉባኤ ትርፉ ምንድነው ካላችሁ ገንዘብ አይደለም፣ አልማዝ ወርቅ፣ ዕንቁ አይደለም፣ ዝና አይደለም፣ ጭብጨባ አይደለም፣ ካሜራ አይደለም፣ የሚዲያ ትርፍ አይደለም። ሰውን ማትረፍ ነው። ማንን ማትረፍ? ማንን ማትረፍ? የዚህ ጉባኤ የንግድ ውጤት የንግድ final goal ኡ ሰውን ማትረፍ፣ ከኃጢአት ማውጣት፣ ከሞት ማውጣት፣ ከምንፍቅና መታደግ፣ ለእግዚአብሔር የተዘጋጀ የታነጸ ቤት ማድረግ ነውና፣ ስለዚህ ለእግዚአብሔር ቤት ተዘጋጅታችኋል፣ ታንጻችኋል፣ ለእግዚአብሔር ናዝራዊ ሆናችኋል። ደስ ይበላችሁ የእግዚአብሔር ልጆች። በእግዚአብሔር ቃል በእውነት በእግዚአብሔር ቃል ታጥባችኋል። ለመንፈስ ቅዱስ ቤት ሆናችሁ ተሰርታችኋል። ይሄን ነው ቤተ ክርስቲያን የምትነግረን። ይሄን ነው እግዚአብሔር የሚነግረን። ክርስቶስ የጠራን ለዓላማ ነው። እግዚአብሔር የሰበሰበን ለዓላማ ነው። በዓላማው መሰረት ደግሞ ባርኮናል፣ ቀድሶናል፣ አስተምሮናል፣ መክሮናል፣ ገስጾናል። እዚህ ጋር አንድ እናቴ የምወዳቸው ወይዘሮ ማንጠግቦሽ ይባላሉ። በዓለማዊ ስማቸው፣ በመጽሐፍ ስማቸው ወለተ መስቀል ይባላሉ። በዚህ ጉባኤ ተነክቻለሁ ብለውኛል። እግዚአብሔርን አመስግኑላቸው። ተነክቻለሁ፣ ራሴን አይቻለሁ። እንደውም አሉ ስም አልጠራም፣ አንዱ አካል እኔ ራሴ ወጪውን እሸፍናለሁ ይደገምልኛል ብለዋል። እንደግምልዎታለን። እሺ አያችሁ፣ ይሄ ነው የጉባኤው ዓላማ። ይሄ ነው የጉባኤውን ትርፍ። አመፀኛውን ልባችንን መንካት ነው። በመንፈስ ቅዱስ ሙቀት መነካት ነው። በመንፈስ ቅዱስ እሳትነት መሟሟቅ ነው። በዝማሬ ሙቀት መሟሟቅ ነው። በወንጌል ሙቀት መሟሟቅ ነው። እግዚአብሔርን አክብሩት የእግዚአብሔር ልጆች፣ ሌላ ዓላማ የለንም። ስለዚህ በእውነት በመጀመሪያ ይህንን ጉባኤ ያዘጋጁልን የአድባራት ገዳማቱ አስተዳዳሪዎች፣ ማህበረ ካህናት፣ ሰንበት ትምህርት ቤት ወጣቶች፣ ከሰዓት አኳያ ጠቅላላ አድርጌ የምናገረው ማህበረ ካህናት፣ ሰበካ ጉባኤዎች በአጠቃላይ በእውነት ይሄ ልዩ ጉባኤ የሰው ልጆች ከእስራት የሚፈቱበት፣ አጋንንት የሚሞቱበት፣ ነፍሳት የሚቀደሱበት ጉባኤ ስላዘጋጁልን ለአድባራት ገዳማቱና ለሰንበት ትምህርት ቤት ወጣት መዘምራኖቻችን እንዲህ በህብረት ተውበው ደምቀው በዝማሬ እግዚአብሔርን እያከበሩ ስለሆነ ሞቅ አድርጋቸው እግዚአብሔርን አመስግኑልን። ይሰማል። አድባራት ገዳማቱ ተሰምቷቸው ደግማችሁ አመስግኗቸው። አዎ ይልመድባችሁ ብላችሁ አመስግኗቸው። ሰምታችሁኛል? ምን ይበልባችሁ? ይለምዳል አይደለ? ይለምዳል አይደለ? ታዲያ በምን እንወቀው? በምን እንወቀው? መልመዱን በምን እንወቀው? እግዚአብሔር ይስጥልን። እንዲሁም የከተማችን ወጣቶች ትናንትና እንዳልኩት ይህን ምንጣፍ በማንጠፍ ፀሐዩ ሳይበግራቸው፣ አቧራውን ሳይጸየፉ፣ ድካም ሳይሰማቸው ይህንን ምቹ ሁኔታ በመፍጠር እናንተ ስትመጡ በማዘጋጀት የምታዩትን decor ሁሉ በማዘጋጀት የከተማችን ማህበራት ደቂቀ ዘርዓ ያዕቆብ የመሳሰሉት በሙሉ በአጠቃላይ አሁን ዘርዝሬ የማልጨርሳቸው ማህበራት በአንድነት ይህንን ውብና ድንቅ አድርገው ስላገለገሉን ለልጆቻችን የወጣትነት ዘመናችሁን የመታዘዝ ዘመን ያድርግላችሁ፣ የመባረክ ዘመን ያድርግላችሁ፣ የአገልግሎት ዘመን ያድርግላችሁ ብላችሁ አመስግኑላቸው የእግዚአብሔር ልጆች። እንዲሁም ከዓርብ ዕለት ጀምሮ ከሐሙስ ጀምሮ ይህንን አካባቢ ሰላሙን በማስጠበቅ ሌላ ኮሽታ ድምፅ እንዳይሰማ በማድረግ ሰላሙን በማስጠበቅ የመንግስት አካላት የድርሻቸውን የበኩላቸውን ለቤተ ክርስቲያናችን አስተዋጽኦ ስላደረጉ እነሱንም አመስግኑልን የእግዚአብሔር ልጆች። አዎ ዛሬ ደግሞ ክቡር ምክትል ከንቲባችን እንዲሁም ደግሞ ክቡር የከተማችን ሰላምና ደህንነት መምሪያ ኃላፊ አቶ አበራ መኮንን እንዲሁ አንድ ታላቅ ባለስልጣን በዚህ በተከበረው ጉባኤ መካከል ህዝብ ከህዝባችን ጋር ታድመው የምንመራውን ህዝብ እኛም ማየት አለብን፣ እንደ ህዝባችን እኛም ትምህርተ ወንጌልን መስማት አለብን ብለው ይህን ጉባኤ አክብረው ህዝቡን አክብረው በመካከላችን ስለተገኙ ለመሪዎቻችን እግዚአብሔር አምላክ ጥበብንና ማስተዋልን ስጥልን፣ ግለጽልን ብላችሁ እነሱንም አመስግኑልን የእግዚአብሔር ልጆች። አዎ ጥሩ ነው። ተመሪና መሪ ሲገናኝ ችግሩ ይታወቃል። ቅድም መርሃ ግብር መሪያችን ክቡር ሊቀ ካህናት ሀብተ ጊዮርጊስ ሲጠቅሱት ነበረ። እንግዲህ ይሄ ቦታ ጠቧል። አምናም በዚሁ ወቅት በተዘጋጀው ጉባኤ ላይ እንደዚሁ ማሳሰቢያ የቀረበበት ለመንግስትም ጥያቄ የገባበት ሁኔታ አለና ዛሬ ደግሞ ማየታቸው ያንንም ጥያቄያችንን ያፋጥናል ብለን ተስፋ እናደርጋለንና ስለዚህ መሪዎቻችን እንኳን መጣችሁልን። እግዚአብሔር አምላክ የስልጣን ዘመናችሁን የተባረከ የተቀደሰ ሕዝብን የምታገለግሉበት ያድርግላችሁ ነው የምንለው። በእውነት በዚህ ሁኔታ ባና